በዛሬው ዕለት አንድ የአሜሪካ ዶላር በዳሽን ባንክ 120 የኢትዮጵያ ብር እየተመነዘረ ይገኛል።
ከመግቢያው እንደተመለከታችሁት ዶላር በጣም ጭማሪ አሳይቶ 120 ብር እንደገባ ነው እንግዲህ እየተነገረ ያለው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድ ቻናሌ ተከታታዮች፣ እንደተለመደው ዛሬ ነሐሴ 27 በጉጉት የምጠብቁትን የዕለተ ሰኞ አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ ይዤላችሁ ቀርቤያለሁ። እንግዲህ በጣም በሚገርም ሁኔታ በጣም በከፍተኛ ደረጃ እየጨመረ እየቀነሰ ያለው አወዛጋቢውን የብዙ ሀገራቶች ምንዛሬ የትኛው ሀገር ጨምሯል፣ የትኛው ሀገር ቀንሷል የሚለውን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe በማድረግ፣ ነባሮች የቻናሉ ቅመም like like እያደረጋችሁ ቪዲዮን ለወዳጅ ዘመዶቻችሁ share share በማድረግ እንድታጋሩ በአክብሮት ጠየኳችሁ። ትላንት በትላንትናው ዕለት አላቀረብኩላችሁ ነበረ የወርቅ ዋጋ ዝርዝሮችን በኢትዮጵያ ስንት እየተሸጠ ነው የሚለውን አቅርቤላችሁ ነበረ። ብዙዎቻችሁ በየቀኑ አቅርቡልኝ ስትሉኝ ነበረ። በየቀን ማቅረብ አይቻልም፣ ምክንያቱም ተለዋዋጭ እንግዲህ አይደለም፣ በጣም እየቆየ ስለሚጨምር እንግዲህ በሳምንትም ቢሆን አንድ ቀን የወርቅ ዝርዝሮችን ለእናንተ የማቀርብላችሁ ይሆናል። ለማንኛውም ወደ መረጃችን ሳልፍ በዛሬው ዕለት የአሜሪካን ዶላር፣ የጆርዳን ዲናር እንዲሁም ደግሞ ዩሮ፣ የዱባይ ድርሃም፣ የሳውዲ አረቢያ ሪያል እንዲሁም ደግሞ ፓውንድ ስተርሊንግ፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የኳታር ሪያል፣ የኩዌት ዲናር፣ የባህሬን ዲናር፣ የኦማን ሪያል፣ የቻይና ዩዋን፣ የቱርክ ሊሬ እነዚህን የብዙ ሀገራቶችን ምንዛሬ ስንት ጨምሯል ወይስ ቀንሷል የሚለውን በዛሬው ዕለት ማስመለከታችሁናል። በመጀመሪያ የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 167 ብር ከ60 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 16760 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት 131 ብር ከ25 ሳንቲም ሲመነዘር 100 ዩሮ ደግሞ 13125 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 32 ብር ከ36 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3236 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የአሜሪካን ዶላር ነው። አንድ የአሜሪካን ዶላር በዛሬው ዕለት 118 ብር ከ77 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ 11877 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት 31 ብር ከ64 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 3164 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው ፓውንድ ነው። አንድ ፓውንድ ስተርሊንግ 155 ብር ከ91 ሳንቲም ሲመነዘር 100 ፓውንድ ደግሞ 15591 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 139 ብር ከ82 ሳንቲም ሲመነዘር 100 የስዊዝ ፍራንክ ደግሞ 13982 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት 88 ብር ሲመነዘር 100 የካናዳ ዶላር ደግሞ 8800 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር ደግሞ 80 ብር ከ34 ሳንቲም ሲመነዘር 100 የአውስትራሊያን ዶላር 8034 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር በዛሬው ዕለት 388 ብር ከ58 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 38858 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የኳታር ሪያል ነው የምንመለከተው። አንድ የኳታር ሪያል 32 ብር ከ88 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 3288 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል በዓለማችን ላይ ሁለተኛ ሀገር የምታስመነዝሯ የባህሬን ዲናር ናት። አንድ የባህሬን ዲናር በዛሬው ዕለት 314 ብር ከ14 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 31474 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ ሶስተኛ ሀገር የኦማን ሪያል ናት። አንድ የኦማን ሪያል ደግሞ 308 ብር ከ77 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 30,877 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቻይና ዩሃን ነው። አንድ የቻይና ዩሃን 16 ብር ከ52 ሳንቲም ሲመነዘር 100 የቻይና ዩሃን ደግሞ 1652 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የቱርክ ሊሬ ነው። አንድ የቱርክ ሊሬ ደግሞ 3 ብር ከ48 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 3 ብር 100 የቱርክ ሊሬ ደግሞ 348 የኢትዮጵያን ብር ሲመነዘር ውሏል። ለማንኛውም የዛሬ ጥቁር ገበያ ሐዋላ ምንዛሬ ይህን ይመስላል። በንግድ ባንክ ያው ልዩነት የለውም። ዳሽን ባንክ ግን በዓልን በማስመልከት እንግዲህ 120 ብር አውጥቷል ማለት ነው። አንድ የአሜሪካን ዶላር በጣም በከፍተኛ ደረጃ ጨምሮ እንግዲህ ሌሎች ባንኮችም የተወሰኑ ባንኮች ጭማሪ አሳይተዋል። ነገር ግን ሙሉ መረጃዎች ሲወጡ የማቀርብላችሁ ይሆናል። የዛሬ የጥቁር ገበያ ሐዋላ ምንዛሬን በስፋት አስመልክቻችኋለሁ። እንግዲህ እንደዚህ አይነት መረጃ እንደርሳችሁ በድጋሚ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። በሌላ መረጃ እስክንገናኝ والسلام عليكم ورحمة الله وبركاته። መልካም ቀን።